የጥበብ ከሰማይ VECH ቲዩብ ዝግጅት ክፍል ቤተሰቦች፣ በዚህ በሀገር ውስጥም በውጭም ያላችሁ እንኳን ለብርሃነ ትንሣኤ በሰላምና በጤና ደረሳችሁ እያልን፣ በዛሬ ዕለት ደግሞ ቋንቋ ወይም ደግሞ በገና ሳይሆን የማስተላልፈው እንደ ሼፍነት ቂቤ እንዴት ይነጠራል የሚለውን አጠር ያለ ገለጻ አቀርብላችኋለሁ። መጀመሪያ ቂቤያችን ለምሳሌ ምን አይነት ቂቤ እንመርጣለን የሚለው optional ነው፣ ባለቤቱ ራሱ ነው የሚመርጠው። አሁን እያዘጋጀ ያለሁት ለምሳሌ ለጋ ቅቤ ነው። ይሄ ለጋ ቅቤ እንዴት ነው የሚነጠረው የሚለውን ነገር recipe ውን ወይም ደግሞ mise en place ኡን አቀርብላችኋለሁ። የመጀመሪያው mise en place እዚህ ጋር አሁን እየነጠረ የምናየው ቅቤውን ከኮሰረት ጋር በደንብ እያነጠርን ነው። አንደኛ እሱ ነው። ምን አይነት ግብአት ይፈልጋል ለሚለው ያው በርካታ ባለሙያዎች እንደየሙያችሁ የምታውቁት ነገር ይኖራል። በእርግጥ እዚህም ጋር ደግሞ ያለው ጥቁር አዝሙድ ነው የሚታያችሁ። በዚህ በኩል ያለው ደግሞ ነጭ አዝሙድ ነው። እንዲሁም ጨው አለ። እዚህ የምናየው ደግሞ ኮረሪማ አለ። እነዚህን እየጠበቅን በዚህ በሚንተከተከው ቅቤ ውስጥ በመክተት ለምሳሌ እዚህ ጋር የምናየው ጥቁር አዝሙድ፣ ነጭ አዝሙድ፣ ጨውን አንድ ላይ እንደዚህ mix እናደርጋለን። ይሄ በደንብ እንዲህ ከተንተከተከ በኋላ፣ በደንብ ከተዋሃደ በኋላ፣ በእርግጥ አንዳንድ ቦታ ላይ ለመልክ በማለት እርድ የሚያስቀምጡበት ወይም ደግሞ እርድ የሚጨምሩበት አጋጣሚ ይኖራል። ግን optional ነው፣ ባይገባ ይመረጣል። እነዚህ ቅመሞች ከኮሰረቱ ጋር በደንብ አድርጎ ሲሰሩ እንዲህ አይነቱን ቅቤ ለክትፎም ሆነ ቡና በቅቤ ለሚወዱ በጥሩ ሁኔታ ሊስተናገዱበት የሚችል ቆንጆ የቅቤ አነጣጠር ነው። እንግዲህ ወንዶች ነቃ ነቃ በሉ። በዚህ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን እህቶቻችንን እናቶቻችንን ማገዝ ትችላላችሁ። ቅቤ በሚነጥርበት ሰዓት ተቀብላችሁ ራሳችሁን ችላችሁ አንጥራችሁ፣ እንዲሁም ደግሞ ወርች የሚባል ነገር አለ። በወርች የታጠነ ይሄ የቅቤ ማስቀመጫ ነው። በደንብ የተንተከተከውን ይሄ ቅቤያችንን በዚህ በማጥለያ አጥልለን በጥሩ ሁኔታ እናቀርባለን ማለት ነው። በእንደዚህ አይነት መልኩ የተዘጋጀን ቅቤ ክትፎ ብንሰራበት፣ ዶሮ ብንሰራበት፣ እንዲሁም ደግሞ ቡና በቅቤ ብንጠጣበት በጣም special ነውና ለጤናችን እንግዲህ ይህንን ይመስላል። ቀጣይ ደግሞ ስራችን እንዴት እንደምናነጥር ካየን አሁን ደግሞ የምናጠልበትን መንገድ እንመለከታለን ማለት ነው። እንግዲህ በደንብ የነጠረ ቅቤ አለን። ይሄ ቅቤያችንን በዚህ መልኩ እንዲያነጠርን ለቀጣይ ዝግጅታችን እንጠብቃለን ማለት ነው። እንግዲህ የጥበብ ከሰማይ VECH ቲዩብ ዝግጅት ክፍል እየገባችሁ ይሄንን ብቻ አይደለም፣ በጣም በርካታ ለትውልድ የሚተርፍ ትውልድን የሚያንጽ ስራዎች እያስቀመጥኩኝ ነውና በቀጣይ ደግሞ በዚሁ ቅቤ ጭኮ እንዴት እንደሚሰራ ዳግማ ትንሳኤ ሰሞን እናያለን። አመሰግናለሁ። መልካም የትንሳኤ ባህል ይሆንልን።